ቤተሰብ እየገባችሁ ሄሉዬን subscribe እያደረጋችሁ 150K ያስገቡልኝ please። ይችንን ወርቅ የሆነች ሴት ማለት ነው። ወይ ቢኒ ቢኒ ቀንቷል። እውነት የምነግራችሁ በጣም ነው የቀናው። ደግሞ መቅናት it's okay normal ማለት ሰው በሚወደው በሚያፈቅረው ሰው ይቀናል አይደለም? በምትወዱት በምታፈቅሩት ሰው ቀርቶ በሌላ ሰውም ይቀናል። እና ምናልባት ወንድ ጋር ሲያያት የሆነ by the way ማንም ወንድሟ ነው የሄሉ ብሎ ነግሮን ሳይሆን የሆነ መልካቸውን አይታችኋቸው ከሆነ ልክ ወንድሟ እንደሆነ ቁጭ ነው በቃ ኮፒ ናቸው። የሆነ ነገራቸው ይመሳሰላል ምናምን ነገር ማለት ሴትና ወንድ ስለሆኑ ነው የሆነ አንድ አይነት ኮፒ ያልሆኑት እንጂ ዝም ብለው እንዲሁ ይመሳሰላሉ። ገባችሁ አይደለ? ከዛ ሲቀጥል ደግሞ የሆነ act ኣቸው እህትና ወንድም ናቸው። እንዲሁ አይተን ተረድተናል። አይደለም ቢኒ ማለት ነው። ቢኒ ተረድቷል እኮ ግን ምንድነው ነዶታል። የሆነ የምትወዱትን ሰው እኮ እንዴት ነው ሴቶችም ሆናችሁ በእናንተ በኩል ሁኜ ልምጣና የሆነ ባላችሁ እናንተን ተወት አድርጎ ደግሞ የምታፈቅሩት ሰው ከእህቱ ጋር ሲሆን የሚያናድድ ነገር አለው፣ ቅናት አለ እንዲህ የሆነ ግን መርሳት የሌለባችሁ እንዲሁም ደግሞ ከአይምሯችሁ ማጥፋት የሌለባችሁ ነገር first ወንድም ነው። እሺ ማለት ማንም ሰው በወንድማችሁ ሊደራደር እንደማይችል አትርሱ። ማለት ማንም ይሁን ምንም ገባችሁ የሆነ first family ማንም ሰው ሊያፈቅራችሁ ይችላል፣ ሊወዳችሁ ይችላል። ግን ቤተሰቦቻችሁን ማንም እንዲነካ መፍቀድ የለባችሁም። እና ያው አንዳንድ እንትን እያየው ነው እና በኢዮብ አትምጣብን ምናምን የሚል ሰው በኢዮብ ሊመጣበት ፈልጎ አይደለም፣ ምንምም አላለም። ግን ማንም ሰው እንደሚቀናው ቀንቷል። ያ ደግሞ ፍቅር ስላለበት ነው። ስለዚህ ሄሉዬ ተረጂው። ፎንቃ እንደዚህ ነው አንዳንዴ። አይ ፍቅር እግዚአብሔርን ፍቅር ነው። ሁለታቸው አይታችኋቸው ከሆነ ትልቅ ፍቅር አለባቸውና በቃ ሄሉዬ በውስጥ ጨርሱ። መጀመሪያ በውስጥ አውሩ ምናምን፣ ከዛ በኋላ ወደኛ ይዛችሁ የምትመጡት ምንድን ነው? በቃ ነገሩን ፈትተነዋል። ማንም ይቅርታ ይጠይቅ፣ ሄሉዬም ይቅርታ ጠይቂ፣ ቢኒም ይቅርታ ይጠይቅ፣ እሱ አይመለከተንም። ብቻ ግን በውስጥ ጨርሱና ከዛ ነገ መጣችሁ በቃ የነበሩ ነገሮችን አስተካክለናል፣ ምንም ችግር የለም፣ ችግር ፈተናል ምናምን ብላችሁ ነው። የኢዮብ እንትኑ ግን ደስ ሲል ግርማ ሞገሱ ማለት ነው። አይታችሁታል። ልክ ሲመጣ የቢኒን እጅ እንደዚህ ጨብጠው ማለት ጨብጠው ያዘውና ቢኒ ማለት አንተ ነህ እኔ ኢዮብ ምናምን አለው ማለት እንደዚህ እጁን ጨብጦት ነበር እና oh my God እያልኩኝ ነበር። ደስ ይላል የሆነ አነጋገሩ ምናምን ነገር ማለት ወደ social media የመጣ አሁን ይመስለኛል። እኔ አላውቀውም ማለት በ social media ውን ነው። So ከዛ አንጻር ስታዩት ልጁ በጣም hard ነው፣ በጣም ጎበዝ ነው ሲለው የነበረው ለቢኒ እሷ ጋር መጣላትም ከፈለግ ምናምን ሌላ ብዙ ሰዎች እኮ እህትና ወንድም እንደሆነ አውቀዋል ምናምን በቃ ንግግሮቹ ልክ እህቱን ቁጭ ኮራ ቀብረር አባባሉ ማለት ነው። እግዚአብሔርን ኧረ ይመቻችሁ እና ችግሩን ፍቱ ተነጋግራችሁ ሁለታችሁም ታገሱ። አንዳንዴ ምን አለ መሰላችሁ ቤተሰብ እዚህ ጋር መረዳት ያለብን ነገር ሁለታቸው ላይ ቂም የለም፣ ቂም የለም። ከሄሉ ጋም ከቢኒ ጋም የውስጥ ቂም የለባቸውም። Normal በቃ ስልክ አላነሳሽም አላነሳም እንደዚህ ለምን ሂደሽ ተዝናናሽ እኔን ጥለሽኝ ምናምን ሲመስለኝ ቢኒ አብሮ መሄድ ፈልጎ ነበር። ግን ያው እንዳልኳችሁ አንዳንዴ ሰይጣን ይፈትነናል በሆነ ነገር ትንሽ በቃ ስልክ ባለመመላለስ ሄሉዬ ደግሞ ትውት አድርገው ሄደች ምናምን ነገር በዛ በዛ ይመስለኛል የሆነ እንደዚህ አይነት ነገሮች የተፈጠሩትና ምንም አይደል። ደግሞ ለምንድን ነው ሄሉ እንደዚህ የቀነሰችው ምናምን እያላችሁ ያላችሁ አላችሁ። እና በመጀመሪያ ትንሽዬ አማ ስለነበር፣ ሲቀጥል ደግሞ መንገድ ስለሄደችበት ታውቃላችሁ፣ መቀሌ ሄዳ እንደነበረ ምናምን የሆነ አንዳንዴ ያላ ምንድን ነው የሚባለው ይሄ ያልተለመደ ነገር ስናደርግ ከሰውነታችን አካል የሆነ ወይ መወፈር መቀነስ ምናምን ነገሮች ሊፈጠሩ ይችላሉ። ከዛ ውጭ ምንም የሆነችው ነገር የለም፣ ደህና ነች። በተረፈ እንግዲህ የቢኒ እህት ደግሞ ያው አሁን ላይ ለማስታረቅ ነው እየተሯሯጠች ያለችው እና የሰው ልጅ አይሳሳትም አይባልም፣ ይሳሳታል ሰው ግን ስህተቱን አውቆ ደግሞ አጥፍቻለሁ ይቅርታ ሲል ደግሞ ደስ ይላል። ሰው ጥፋትሽን አውቀሽም ይቅርታም ጠይቀሻል። እንዲሁም ደግሞ ዛሬ የምታገናኛቸው መጠሻል። ቢኒ በቃ ሰከን በል፣ ለሰይጣን ቦታ አትስጡ። ፍቅር ያሸንፋል። By the way የሰው ልጅ ተጋድሎ ዘመድ ምናምን ብዙ ነገሮች ተዳርሶ ይታረቃል አይደል? አይደለም እንደዚህ በትንሽ ነገር ፍቅር ላይ እኮ አንዴ ጸብ አንዴ ፍቅር ያለ ነው። ሁሌ ፍቅር የለም፣ ሁሌ ጸብ የለም። ስለዚህ በቃ ሄሉዬ አውቃለሁ የሆነ የሚያናድ ነገር ምናምን ተፈጥሮ ሊሆን ይችል እንደሚችል ምናምን ነገር ግን የኔ ወርቅ በቃ የጊዜያዊ ግጭቶችን ቶሎ ማስተካከል መቻል። ለሰይጣን ቦታ ከሰጣችሁት ከዚህ በላይ ይሄዳል። የሆነ እንደዚህ አንቺ ተሸነፊ፣ አንተ ተሸነፍ፣ እኔ አልሸነፍም፣ እኔ አልሸነፍም ከሆነ ሌላ ግፍፊት ውስጥም ልትገቡ ስለምትችሉ ሄልዬ የኔ ቆንጆ የኔ ውደት በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ የኔ ቀብራራ፣ የኔ ሙሉ ሴት። Normal ነው በቃ ነገሩን ቀለል አድርጊው። ቢኒ ደግሞ በቃ ሰከን በል፣ የሆነ ቅናት በቅጥ ይሁን ፍቅር ነው እንደዚህ የሚያደርጋቸው በነገራችሁ ላይ እና በቃ እኛ አሁን እኔ አላልኩም፣ ግን ብዙ ሰዎች እንድትጋቡ ይፈልጋሉ ማለት እኔም እኮ እፈልጋለሁ። ግን በቃ አለ አይደል እኔ ሰው እንደዚህ ተጋቡ ምናምን ብሎ መገፋፋት ባልወድም ግን በቃ ፍቅራችሁ ደስ የምትሉ ልጆች ናችሁ። ቢኒም እንዳየ ነው ያኔ መጥፎ ልጅ አይደለም። ሄሉዬም እንደምናውቃት ወርቅ የሆነች ሴታ ሴት የሆነች ደስ የምትል ሴት ነች እንጂ ምንም መጥፎ ነገር ያለባት ሴት አይደለችም። ስለዚህ በአጭሩ ሁለታችሁ ተስማምታችሁ እንድትመጡ እንፈልጋለን። ከዛ ውጭ ሶስተኛ ወገን እየገባችሁ ያላችሁ ሰዎች እንታቁ እንፈልጋለሁ። ማናቸውንም ሄሉንም ሆነ ቢኒንም ሆነ በመጥፎ በኩል ባታነሱ ባይ ነኝ። እንዳልኳችሁ መታገስን የመሰለ ነገር የለም። እንታገስ። የሚፈጠረው በጊዜው ይፈጠራል። ሁሉም ነገር ችግሩም ይፈታል። ማለት የተጣላ ሁሉ እንደዚህ ይለያያል ማለት አይደለም። የተለያየ ሁሉ ደግሞ እኮ ይገናኛል። ስለዚህ ስለተጣሉ ይለያያሉ ማለት አይደለም። ጸብ ያለ ነው። ሁሉም ሰው ወደ public ስለማያመጣው ነው እንጂ private fight ነው በቃ ሁሉም ቤትና ሰው ፏ በሉ በቃ አትጣሉ፣ አትጨቃጨቁ። ወዳችኋለሁ። መልካም ጊዜ ሆንላችሁ። በሌላ ቪዲዮ እስክንገናኝ bye።